የምሳሌ እንጀራ እናት በድጋሚ አጣብቂኝ ውስጥ ገብታለች ማለት ነው። በአንድ ፊት ብሩክ እያፋጠጣት ነው፣ በአንድ ፊት ደግሞ በብሩክ ለያዘችው ፍቅረኛዋ ሞገስ እያፋጠጣት ነው። መውጫ መንገዱ ጠፍቶባታል። ምንድን ነው የተፈጠረ የሚለውን አብረን የምናይ ይሆናል። ከፍጻሜው ድረስ አብራችን ቆዩ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የኤልሳይቶ ቤተሰቦች ሁላችሁም በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልኝ። ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮችም like እያደረጋችሁ አበረታቱኝ። ለምታበረታቱኝ ደግሞ ምስጋና ከልብ ነው። ሁላችሁም ከልብ አመሰግናለሁኝ። የምሳሌ እንጀራ እናት እንግዲህ ዲራማ እየሰራችባቸው ነበር። የምሰራባቸው ድራማ ደግሞ በሰው እየተመለሰ ነው። እሱም ሞገስ የያዘባትን ቪዲዮ እለቅብሻለሁ ብሏታል ማለት ነው። በመቀጠል ደግሞ አንቺ በብሩክ ላይ እያደረግሽ ያለሽውን ነገር በሙሉ ለብሩክ እነግረዋለሁ። አንደኛ ነገር በሱ ላይ እየማገጥሽ እንደሆነ ከኔ ጋር ያለሽን ቪዲዮ ለሱ አሳየዋለሁ ይላታል። ሁለተኛ ነገር ደግሞ አንቺ የልጁን ሕይወት ልታበላሺ እያሰብሽ እንደሆነ ለብሩክ እነግረዋለሁ ይላታል ማለት ነው። እንግዲህ የብሩክ ጓደኛ ነው ሞገስ፣ የቅርቤ ጓደኛ የሚለው ነው። ብሩክ እንግዲህ ሁሉ ነገር ሚስጥሩን አሳልፎ የሚሰጠው የራሴ ጓደኛ ነው የሚለው ማለት ነው። ግን የእሱ የሚስቱን ቪዲዮ ይዞበታል ማለት ነው። በመቀጠል ደግሞ የእሱን ልጅ ታክማ እንዳትድን እቤቱን እገዛሃለሁ በለው እና ዋጋውን ከፍተኛ ዋጋ ስጠውና ቀን ቀጠሮ አርዝምበት ብለው የተመካከሩ ከእሱ ጋር ነው። እንዴት ነው እንዴ ማህሌት በጣም ጥሩ ሰው ናት፣ ንብረትህን ልሸጥ ስትስማማ እንዴት እሺ አለችህ ብሎ በሙድ ሲጠይቀው ማህሌት እኮ በጣም ጥሩ ሰው ናት፣ ልጄ ልጇ አይደለች እንዴ? በፍጹም ምንም አላለችም ሲለው እንዴት አንተ የታደልክ ሰው ነህ፣ እንዴ ቅልብ ያለ ሰው ነው ብሎ ይለዋል ማለት ነው። እሷም ይሄን ነገር ቀኑን አራዝምበት፣ ብሩ አሁን የለኝም፣ አንድ ወር ሁለት ወር በለው እያለች ቀኑን እንዲያራዝምበት ታደርጋለች ማለት ነው። እሱም ደግሞ ግዴታ ልጁን ማሳከም ስላለበት ቤቱንና መኪናውን መሸጥ አለበት እና እሱን ደግሞ በጥሩ ዋጋ ሊገዛው የሚችለው ጓደኛው ሞገስ ብቻ ነው ማለት ነው። እሱም ደግሞ ይሄው ሚስቱ የተባለችው ወይም ደግሞ ማህሌት እንጀራ የምሳሌ እንጀራ እናት እንዳይሸጥ ነገሮችን እያሳሰረችበት ትገኛለች ማለት ነው። አሁን ግን እራሷ አጣብቅኝ ውስጥ ገብታለች ማለት ነው። እሱም ሞገስ እያስፈራራት ይገኛል ማለት ነው። አንቺ ለባልሽ አልሆንሽ ለእኔም አትሆኝም፣ በባልሽ ላይ የምትማግጪው ሳያንስሽ ሌላ ደግሞ እሱ መልካም ሰው እየሆነልሽ ጥሩ ሰው እየሆነልሽ የእሱን ልጅ ለመግደል ሴራ እያሴርሽ ነው። ሌላ ደግሞ ከኔ ጋራ ባልሽ ጋር እያለሽ ከኔ ጋራ እየማገጥሽ ነው። እኔ ሊምሰል ብዬ ነው እንጂ ማውራሽ በጣም ነው እምጠላሽ ይላታል ማለት ነው። ምክንያቱም አንድ ሴት ባል እያላት ባሏን ትታ ከሌላ ወንድ ጋር ተማገጠች፣ አዎ ያ ሰው ነገ በሱ ላይም እንደማትማግጥበት ምንም አይነት ዋስትና የለው ማለት ነው። ስለዚህ እኔ በጣም ነው እምጠላሽ ባላይሽ ራሱ እፈቅዳለሁ ብሎ አሁንም ድጋሜ ፍቅር ከላይ ከኔ ጋር አሳልፊ እያላት ይገኛል ማለት ነው። ምርጫ የላትም ስለሆነ እሷም እሺ ማለት ብቻ ነው የእሷ ምርጫ ማለት ነው። እና ድጋሚ እንግዲህ በእንትና በኤፍራታ አጥምደዋለች ማለት ነው። በኤፍራታ ያጠመደችውም ደግሞ ኤፍራታ ከሱ ጋራ ፍቅር ጀምራ ቀስ ብላ የእሱን ስልኩን እንድትወስድበት ወይም ደግሞ የሆነ ሚስጥራዊ ነገር እንድትይዝበት እያስደረገች ትገኛለች ማለት ነው። ከኤፍራታ ጋር ፍቅር እንደጀመሩ ሆኖ አንድ ቀን መጠጥ ቤት ሄደው አብረው እየጠጡ እየተጫወቱ እያሉ አብረው እንዲያመሹ ይጠይቃታል ማለት ነው። እሷም ተስማምታ እሺ አብረን እናመሻለን፣ እንጫወታለን፣ ግን ምንም አይነት ሌላ ችግር አይፈጠርም ስላት እሺ ብሎ ቃል ይገባላታል ማለት ነው። ቃል ገብቶላት ሲጠጡ አምሽተው ማታ መኝታ ክፍል በያዙ ጊዜ እሷ እራሷን ጠብቃ ነበር፣ አልጠጣችም። እሱ ግን እንደሰከረ ሰው ሆኖ ወደቀ ማለት ነው እና ሻውር ገብቼ ልብሴን ቀይሬ እመጣለሁ ተኛ ብላ ወደ ሽንት ቤት ገብታ ማህሌትን ስታወራት ብድግ ብሎ ይሰማል ማለት ነው። ምን ብላ ነው ማህሌት የምታወራው? ሰክሯል፣ ተኝቷል፣ አሁን ምን ላድርግህ ትላታለች ማለት ነው። እሷም ተግሮ ተተኛ በይ ስልኩን አሽና ሽንት ቤት ውስጥ ክተችበት ወይም ደግሞ ስልኩን ያዥውና ነይ ራይድ ይዘሽ ስትላት እሱ ይሄንን ይሰማል ማለት ነው። ይሄንን በሰማ ጊዜ በጣም ታዝቦ ራሱን ጅብን ጅብ ሊበላው እኔ አጣብቂ አንቺም እማይሆን አጣብቂኝ ውስጥ ራስሽን እየከተትሽ ነው በማለት እየዛተ ቆሞ ግድግዳ ስር ቆሞ ነበርና እሷ አውርታ ሲጨርስ ስትመጣ ፊት ለፊት ነው የተገጣጠሙት ማለት ነው። እና አንቺም እማትወጭበት አጣብቂኝ ውስጥ ገብተሻል እያላት ይገኛል። ምክንያቱም ከዚ እጅ መውጫ መንገድ የላትም። አንደኛ ነገር የባሏን ልጅ ለመግደል ተፍተፍ እያለች ነው፣ ቤቱ እንዳይሸጥ። በዚሁ ደግሞ መድኃኒትም ተጨማሪ መድኃኒት ልጅቷ እንድትዳከም እየሰጠቻት ትገኛለች ማለት ነው። ሁለተኛ ነገር ደግሞ ከባሏ ውጭ ከሌላ ወንድ ጋራ እየባለገች ነው። ይህን ሁሉ ቪዲዮ ካሳየው እንግዲህ ምንድን ነው የሚያደርገው ብሩክ? እንግዲህ ሚስት የተባለችዋን እንደ ሲጃራ ጠምዝዞ አጭሶ መጣል ብቻ ወደ ቆሻሻ ማለት ነው። አሁንም ብዙ ጥርጣሬ ይታይበታል ብሩክ። ነገሮቹ የገቡት ይመስላል። ካነጋገሯ፣ ከምትርበተበተው፣ ከነገረ ስሯ ሁሉ ነገር ነገሮቹን ደርሶባታል። በጣም ጥንቃቄ እያደረገ ነው የሚገኘው። በመቀጠልም ደግሞ ሰራተኛዋ ቅድስትም ጋሼ ራስህን ጠብቅ፣ ተጠንቀቅ፣ በዙሪያ ያሉትን ሰዎች ሁሉ አትመን፣ ቤቱንም ለሞገስም አትሽጥ፣ ለሌላ ሰው ሽጥ ባለችው ሰዓት ቅድስት የምታውቂው ነገር ካለ ንገሪኝ ይላታል። እሱም ጋሼ እኔ ምንም አላቅም፣ እኔ ምልህ ራስህን ጠብቅ ብቻ ነው ትለዋለች። ነገር ግን እሷ ሁሉንም ሚስጥሩንም ታውቃለች። ቤቱም እንዳይሸጥ እንዳደረገች እንጀራ እናትየዋ ሁሉ ነገር ታውቃለች። ስለሆነ ግን ከልጁ ጋር የሚጨናነቀው በልጁ በሽታ የሚጨናነቀው ጭንቀት ስለሚበቃው ሌላ ጭንቀት ልጨምርለት አልፈለገችም። ስለሆነ ጋሼ አንተ ራስህን ጠብቅ ብቻ ነው የምትለው በዳፈናው ነበርና፣ ስለዚህ እንደውም ታዩ አትንገሪኝ እኔ አውቃለሁ ሁሉንም ነገር ይላታል ማለት ነው። እሷም እንግዲህ ራሱ እንዲጠብቅ አስጠንቅቋለች ማለት ነው። ኤፍራታና ማህሌት እንግዲህ ቁጭ ብለው ይመካከራሉ። ቁጭ ብለው የሚመካከሩት እንግዲህ እንዴት ማጥፋት እንደሚችሉ እቺ ልጅ ወይም ደግሞ እቺ ሰራተኛ በክብር ከዚህ ቤት ውጪ ስትባል አልወጣም ብላ እምቢ ብላለች። እሷን እንዴት ነው ከዚህ ቤት ማስወገድ የምንችለው እያሉ ይመካከራሉ። ከዚህም በፊትም ብዙ ነገሮችን አርግተዋል፣ ግን አልተሳካላቸውም። አሁን ደግሞ በምጠጣው ውሃ ውስጥ መድኃኒት ጨምረን ያ መድኃኒት እራሷን እንድታጠፋ ይገፋፋታል። ስለዚህ ያለምንም ክርክር ያለምንም ሰው ሳይነካት ወይ ብን ብላ ትጠፋለች ወይን እራሷን ታጠፋለች ብላ ሀይላንድ ውሃ ውስጥ ያንን መድኃኒቱን ትጨምርላታለች። እንጀራ ተቢ እናት ተብዬዋ ማህሌት ማለት ነው። እና ሰራተኛዋ ግን ይሄን አታውቅምና ውሃ ባለቀ ሰዓት ብሩክ ከውጪ ላይ ይመጣል። ጋሼ ውሃ የለም ስትለው አሁን እንብላና ከሌላ ካለ ፈልጊና ስጭኝ ይላታል። እሷም እኔ ክፍል ለራሴ ያስቀመጥኩት ትንሽዬ ሀይላንድ ነበረች እሷን ላምጣ ስትለው አሁን ከበቃን በቂ ነው አምጪ ይላታል ማለት ነው። እና ያንን ውሃ ለእሱም ትቀዳላታለች ለራሷም ትቀዳለች። ብሩክ እንግዲህ ይሄ ውሃ የተዘጋጀው ለሰራተኛዋ ቅድስትና ለምሳሌ ነበረ። እንግዲህ ይህን ውሃ ብሩክ ጠጣው ማለት ነው። እሷ ብሩክን እኮ በጣም ነው የምትፈልገው፣ በጣም ትወዷለች። የጠላችው እሷ ሰራተኛዋንና ልጁ ምሳሌን ብቻ ነው የጠላችው። እሷ ብሩክን የብቻዋ ማድረግ ነው የምታስበው ማለት ነው። ነገሮች ግን እንደዛ እየሄዱላት አይደለም። ለሰራተኛዋና ለልጅቷ እያዘጋጀችውን ውሃ ብሩክ ይጠጣዋል። ብሩክ በጠጣው ጊዜ ራሱን ያዞረዋል፣ ይታመማል፣ ራሱን ይዛል፣ ምናምን መቀመጥ ያቅተዋል፣ ይተኛል። በተኛ ሰዓት ምንም አይሰማም ነበርና መታ አጠገቡ ቁጭ ብላ ከውጭ መታ ስትጠራው ምንም አይሰማም። ድምጧን ከፍ አርግታን በተደጋጋሚ ስትጠራው እሱ አይሰማም እና ሰራተኛዋን ትጠራና ምንድን ነው ምን አርግታችሁት ነው ትላታለች ማለት ነው። ምንም አላደረግንም እትዬ ትላታለች። ምንድን ነው የበላችሁት ብላ ስጠይቃት እኛ የበላ ነው የበላው። እሺ ምን ጠጣ? ውሃ ሰጠውት፣ ውሃ ነው የጠጣው። የምን ውሃ? ውሃ የለም አይደለ? ኬታ መጣሽ ስትላት እኔ ክፍል ያለውን ሀይላንድ ውሃ ሰጠው ስትል በጣም ደነገጠች ማለት ነው። በጣም ድንግጥ ብላ እሺ ለምሳሌ ሰተሻታል ውሃ ስትላት አልሰጠኋትም ትላታለች። በይ ለምሳሌም አሁኑኑ ስጫት ውሃውን ስትላት አልሰጣትም ትላታለች። ስጫት እንጂ አልሰጣትም ጮህ ብላ ድምጧን ከፍ አርግታ ስጫት ብዬሻለሁ ስጫት ለምሳሌ ስትል ብሩክ ነቃ። ብሩክ በነቃና ፊቱ ወደ እሷ በመለሰ ጊዜ በጣም ተደናገጠች፣ ተርበተበተች ማለት ነው። ዞሮ ዞሮ አልሙሂም ያው ጉዷ እየወጣ ነው። ውርደቷ በቅርብ ነው የሚሆነው። እንደዚህ የሚያደርጉ ሰዎች በቅርብ ነው የሚዋረዱት። ብሩክም ነገሮቹን ደርሶበታል። አፍ አውጥቶ አልተናገረም። ከዛሬ ነገ ትስተካከላለች፣ ሰው ትሆናለች፣ ልብ ትገዛለች እያለ ነው ዝም ያለው እንጂ እሷ ጥሩ ነገር እያደረገች እንዳልሆነ።
የሰራተኛዋ ቅድስትን ስልክም የሰበረችው ከናና ውሰደኝ እያለች የምታወራውን የሞገስ ድምጥ በሩቁ ስለተቀረጠ ግልጥ ሆኖ አልወጣለትም እንጂ የቀረጠችው ሰራተኛዋ ቅድስት የቀረጠችው ቪዲዮ voice ነበረ። Voice ኡም ናና ውሰደኝ ብላ የምታወራ ነበርና ከሩቅ ስለሆነ ግልጥ ያልሆነለት መስሎ ዝም አላት እንጂ ሁሉ ነገር ለሱ ግልጥ ነበረ። ሁሉ ነገር ለሱ ግልጥ ነው። ነገር ግን እሷን ልሸውደው ሞክራለች። ሁሉ ነገር ደርሶበታል። ግን ዝም ያለው ከዛሬ ነገ ትስተካከላለች የሚል ሀሳብ አለው። እሷ ግን እየተስተካከለች አይደለም፣ እየባሰባት ነው የሚሄደው ማለት ነው። እና እኔ ያዘንኩት በሱ በጓደኛው የተባለው የራሱ ጓደኛ እሱን አሳልፎ ለመሸጥ ብዙ ሂደቶችን ሄዷል። አሁን ግን ሲመስለኝ ጓደኛውን ለመደገፍ እያመራ ያለ ይመስለኛል። እና ነገሮችን ሁሉ ከእሷን የሚናገራት ቃላቶች እሱ እኮ ጥሩ ሰው ነው፣ በጣም መልካም ሰው ነው፣ ምክንያቱም እሱንም እንድታጠፊልኝ እፈልጋለሁ ባላት ጊዜ በጣም ነው የደነገጠችው። ለምንድን ነው ልታጠፊልኝ እፈልጋለሁ ያላት? እሷ በጣም ስለምትወደው ነው ታጠፊልኛለሽ አላት። ሌላ ደግሞ እሱ በጣም ቀና ልብ ያለው ሰው ነው። ገንዘብ የማይኖረው ድሃም ቢሆን በጣም ቀና ልብ ያለው ሰው፣ ትሁት ሰው ነው። በሱም ይቀናበት ነበር እና ነገር ግን አሁን እሷን ጠምዷት ይዟታል። ምክንያቱም ምንድን ነው ኤፍራታን የእሱን ስልክ እንድትይዝበት በመላኳ አንደኛ ቂም ይዞባታል። የእሱን ስልክ ወደ ቆሻሻ እንድትጥል ወይም ደግሞ ከኤፍራታ ጋር አውቃ እንዳጣመደችው ስለደረሰበት ይህን ሁሉ ነገር በቀጣይ ቪዲዮ እንግዲህ እሱ እንመጣበታለን። ነገሮች ሁሉ ዝርግፍ ነው የሚያደርግባት ማለት ነው። በዚህ በጣም ነው የተናደደባት። እሷ እንደ ፍቅረኛ ሆና እሱ እንደምታፈቅር ሆና ቀርባ ይህንን በማድረጉ ማለት ነው።